የግብጽ የመስኖ ሚኒስትር በህዳሴው ግድብ ጉዳይ እጃችንን አጣጥፈን አንቀመጥም የሚል አወዛጋቢ ንግግር አሰሙ። ፋና ብሮድካስቲንግ ኮርፖሬት በመቀሌ ስራውን አቋረጠ። ኢቲቪና ኢቢኤስ የማጭበርበር መሳሪያ በመሆን ክስ ቅጣት ተጣለባቸው። ሰላም እንደምን ቆያችሁን የተወደዳችሁ ኢትዮጵያውያን፣ በያላችሁበት ሆናችሁ የትኩስ መረጃዎች ጥማችሁን ትቆርጡባት ዘንድ የምናሰናዳላችሁን የመረጃዎች ማዕድ ይዘንላችሁ ቀርበናል። ከጤናችሁ ሳትጎድሉ ይችን መሰናዶ ትቋደሱ ዘንድ ስለበቃችሁልን ደስታችን ልባዊ ነው። ይህ የዳመነ ጊዜ አልፎ ነገም የሀገራችንን በጎ የምንሰማበት ብሩህ ዕለት እንደሚመጣ እምነታችን ነው። ያን ቀን ከነጤናችን እናይ ዘንድ የዛሬው ጥንቃቄያችን ወሳኝ ነውና ከጸሎቱም ሳንቀንስ የባለሙያዎችን ምክር መተግበር ላይም እንበርታ እንላለን። እስከ መሰናዷችን ፍጻሜ አብራችሁን ቆዩ። በስተመጨረሻም ያላችሁን ሐሳብ በ comment ሳጥኑ አስፍሩልን። ያቀረባችሁልን እንደ ፍላጎታችን ነበር ብትሉም የመውደድ ምልክቷን ነክታችሁ አሳውቁን እያልን ወደ ዝርዝሮቹ ዘለቅን። የግብጽ የመስኖ ሚኒስትር በህዳሴው ግድብ ጉዳይ እጃችንን አጣጥፈን አንቀመጥም የሚል አወዛጋቢ ንግግር አሰሙ። የግብጽ የመስኖና የውሃ ሀብት ሚኒስትር መሐመድ አብደል አቲ ከትናንት በስቲያ የህዳሴውን ግድብ ጉዳይ ግብጽ ዝም ብላ እንደማትመለከተው መናገራቸው ተሰምቷል። የህዳሴው ግድብ ሊያስከትለው የሚችለውን ችግር ለመቅረፍ የሚያስችሉ የተለያዩ ሀገራዊ መፍትሄዎች እንዳሉም አስረድተዋል። የግብጽ ፓርላማ የአነስተኛና ጥቃቅን ተቋማት ኮሚቴ ስብሰባ ላይ አብድል አቲ ንግግር ሲያደርጉ የህዳሴው ግድብ ጉዳይ ቀላል አይደለም፣ በርካታ ፈተናዎች ይኖሩታል። ይሁን እንጂ እኛ እነዚህን ፈተናዎች እጃችንን አጣጥፈን አንመለከታቸውም ማለታቸውን ዴይሊ ኒውስ ኢጂፕት ዘግቧል። ፕሬዝዳንት አልሲሲ ኢትዮጵያ እየገነባች ያለችውን ግድብ በተመለከተ ያለውን ድርድር በቅርበት እየተከታተሉት እንደሆነ የጠቆሙት ሚኒስትሩ ዛሬ ማክሰኞ ድርድሩን በተመለከተ የአፍሪካ ህብረት እንደሚወያይበትም አስታውቀዋል። ከትናንት በስቲያ የፓርላማው ስብሰባ የመስኖ እርሻዎችን ዘመናዊ ለማድረግ ለሚፈልጉ የግብጽ አርሶ አደሮች ብድር ስለመስጠት ውይይትም የተደረገ ሲሆን አብድልአቲም መስሪያ ቤታቸው የአባይ ወንዝ ለግብጽ እርሻ ፕሮጀክቶች ጥቅም በሚሰጥበት ሁኔታ ላይ አተኩሮ እየሰራ መሆኑን አስረድተዋል። በፓርላማው የኢንተርፕራይዝ ኮሚቴ ኃላፊ ከማል ማሪ ሲናገሩ ደግሞ የፖለቲካ አመራሩ በህዳሴው ግድብ ዙሪያ የሚያደርገው ድርድር የሀገራችንን የላቀ ጥቅም ያስከብራል የሚል ሙሉ እምነት አለን ብለዋል ሲል የዜና ምንጩ አስነብቧል። ግብፃውያኑ እንዲህ ያሉ የሚዲያ እንቅስቃሴዎች ላይ አሁንም በርትተው የቀጠሉ ሲሆን ከቅርብ ጊዜያት ወዲህ በህዳሴው ግድብ ዙሪያ ደጋግማ ድምጿን ማሰማት ከጀመረችው ራሻ በኩል ደግሞ በአባይ ወንዝ ተጠቃሚነት ላይ አምባገነናዊ መፍትሄ ውጤት አያመጣም የሚል ሐሳብ በአምባሳደሯ በኩል ተሰምቷል። በኢትዮጵያ የሩሲያ አምባሳደር ኢቭጂኒ ተረክህን የአባይ ወንዝ ተጠቃሚነትን አስመልክቶ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ፣ ግብጽና ሱዳን የአባይን ወንዝ የጋራ ተጠቃሚነት ባረጋገጠ መልኩ ለመጠቀም በትብብርና በቅንጅት ሊሰሩ እንደሚገባ ተናግረዋል። ሩሲያ ከሶስቱም ሀገራት ጋር በወዳጅነትና በቅርበት ላይ የተመሰረተ ግንኙነት እንዳላት ያነሱት አምባሳደሩ ግንኙነቱ ለረጅም ዘመናት የዘለቀ መሆኑን አመልክተዋል። በአሁኑ ወቅት በሶስቱ ሀገራት መካከል የተፈጠረው ጊዜያዊ አለመግባባት ሩሲያን እንደሚያሳስባትና ጉዳዩን በትኩረት እየተመለከተችው መሆኑንም ተናግረዋል። በአባይ ወንዝ ተጠቃሚነት ዙሪያ የሚደረገው የሶስትዮሽ ድርድር የሶስቱንም ሀገራት ኢኮኖሚያዊ፣ ማህበራዊና ብሔራዊ የጥቅም ፍላጎት በማያጓድል መልኩ መፍትሄ የሚሰጥ መሆን አለበት ብለዋል። በቅርቡ የአፍሪካ ህብረት ኮሚሽን በግድቡ ዙሪያ የሶስቱን ሀገራት መሪዎች አቀራርቦ በማወያየት ድጋፍና እገዛ ማድረጉን አምባሳደሩ አስታውሰዋል። በዚህም ህብረቱ ሀገራቱን በማስማማት በኩል ከፍተኛ ሚና ሊጫወት እንደሚችል ያላቸውን እምነት ገልጸዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ በሚባለው መርህ መሰረት ሀገራቱ ከተግባቡ ጥሩ ውጤት ላይ መድረስ እንደሚቻል አምባሳደር ኢቭጄኔ ተናግረዋል። ሀገራቱ የሚያደርጉትን ድርድር ከውጤት ማድረስ የሚቻለው ደግሞ አምባገነናዊ መፍትሄ በመውሰድ ሳይሆን ለሶስቱም ሀገሮች ፍላጎት ተስማሚ የሆነ ውጤት ላይ እንዲደረስ በጠረጴዛ ዙሪያ ተቀምጠው ሲወያዩ ብቻ ነው ብለዋል። ይህ በእንዲህ እንዳለ የአፍሪካ ህብረት አባላት ቢሮ መሪዎች በህዳሴ ግድብ ዙሪያ ዛሬ የሚመክሩ ይሆናል። የአፍሪካ ህብረት አባላት ቢሮ መሪዎች ባሳለፍነው ሰኔ 19 ቀን 2012 ዓ.ም ኢትዮጵያ፣ ሱዳንና ግብጽ ለታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ የመነጨ መፍትሄን በማበጀት ዙሪያ ውይይት ማድረጋቸው ይታወሳል። የዛሬው ውይይትም ባሳለፍነው ሰኔ 19 የተካሄደውን ውይይት ተከትሎ የሚካሄድ መሆኑም ነው የተገለጸው። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ በቪዲዮ ኮንፈረንስ የሚካሄደውን ስብሰባ ይመሩታልም ተብሎ ይጠበቃል።
በስብሰባው ላይ የቢሮ አባላት የሆኑት የኬንያ፣ የዴሞክራሲያዊ ሪፐብሊክ ኮንጎና የማሊ መሪዎችና ተወካዮችም እንደሚሳተፉበት ይጠበቃል። የአፍሪካ ህብረት አባላት ቢሮ በዛሬ ስብሰባውም ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ ሲያደርጉት በነበሩት የሶስትዮሽ ድርድር የደረሱበትን ደረጃ የሚመለከት ይሆናል ተብሏል። ፋና ብሮድካስቲንግ ኮርፖሬት በመቀሌ ስራውን አቋረጠ። ፋና ብሮድካስቲንግ ኮርፖሬት ከዛሬ ማለዳ ጀምሮ ከትግራይ ክልል መቀለ ከተማ በኤፍኤም አማካይነት ሲያደርገው የነበረውን ስርጭቱን ማቋረጡን ቢቢሲ አረጋግጫለሁ ብሏል። የቢቢሲ ሪፖርተር የብሮድካስት ባለስልጣን ለጣቢያው የጻፈውን ደብዳቤ ከድርጅቱ ጋዜጠኞች በማየት ማረጋገጥ እንደቻለው ስርጭቱ ከትናንት ጀምሮ እንደተቋረጠ የተገለጸ ሲሆን ቢሮውም መዘጋቱን ለማወቅ ተችሏል። ቢቢሲ የፋና ብሮድካስቲንግ ኮርፖሬት የመቀለ ቅርንጫፍ ጋዜጠኛ ከሆነው ዮናታን ገዛኸኝ ባገኘው መረጃ መሰረት አራት የድርጅቱ ሰራተኞች ከአርብ ዕለት ጀምሮ ከደሞዝና ከስራ መታገዳቸውን የሚገልጽ ደብዳቤ ደርሷቸዋል። መገናኛ ብዙሃኑ የመቀለ ቅርንጫፍ ስራ አስኪያጅ ከዚህ ቀደም በተከሰተ አለመግባባት ከኃላፊነታቸው መነሳታቸው ይታወሳል። ቢቢሲ ከፋና ብሮድካስት ኮርፖሬት ቅርንጫፎች ዳይሬክተር አቶ ሰለሞን ገመዳ በጉዳዩ ዙሪያ ማብራሪያ ለማግኘት በስልክ ባደረገው ጥረት ከድርጅቱ ከፍተኛ ኃላፊዎች ጋር በመነጋገር ምላሽ እንደሚሰጡትና ማክሰኞ ከሰዓት በኋላ እንዲደውል ቢነገረውም በተደጋጋሚ ያደረግኩት የስልክ ጥሪ ምላሽ ሳያገኝልኝ ቀርቷል ብሏል። የፋና ብሮድካስቲንግ ኮርፖሬት የመቀለ ቅርንጫፍ 32 ሰራተኞች የነበሩ ሲሆን የሰራተኞቹ መብትና ሌሎች የሚነሱ ጥያቄዎች በሂደት እንደሚመለሱ መግለጹን ከጣቢያው ባልደረቦች ለማወቅ ተችሏል። ለቅርንጫፍ የሬዲዮ ጣቢያው በኢትዮጵያ ብሮድካስት ባለስልጣን በኩል የተጻፈውን ደብዳቤ በተመለከተም በስልክ መረጃ ለማግኘት ባለስልጣኑ ጋር ያደረገው ሙከራም ስልኬ ባለመነሳቱ አልተሳካም ሲል ቢቢሲ አሳውቋል። መቀለ በሚገኘው የፋና ኤፍኤም ቅርንጫፍ ሬዲዮ ጣቢያ የሚሰሩ ጋዜጠኞችና አመራር አዲስ አበባ የሚገኘው የድርጅቱ ዋና መስሪያ ቤት በስራችን ላይ ጫና እያደረሰብን ነው ማለታቸውን ቢቢሲ ከጥቂት ወራት በፊት በሰራው ዘገባው አስነብቦ ነበር። በወቅቱ የመቀለ ፋና ኤፍኤም 94.8 ስራ አስኪያጅ ጋዜጠኛ መሰረት ታደሰ ፋና ሁለት አይነት ፋና ሆኗል ሲል ነበር በመቀለው ቅርንጫፍና በአዲስ አበባው ዋና መስሪያ ቤት መካከል ስለተፈጠረው መለያየት ያስረዳው። በመቀለና አዲስ አበባ ያሉ አጀንዳዎች ተለያይተዋል፣ በሁለቱም የሚሰራጩ ዜናዎችና ዝግጅቶችም የማይገናኙ ሆኗል የሚለው ስራ አስኪያጁ በክልሉ ስላሉ ጉዳዮች ሳይሆን ከመሃል ሀገር ለሚመጡ አጀንዳዎች የቅድሚያ ትኩረትን መስጠት አለባችሁ በሚል ጫና እየተደረገባቸው መሆኑን ነበር የገለጸው። ይህንን በመቃወም በተደጋጋሚ ለማስረዳት ቢሞክሩም ከዋናው መስሪያ ቤት በኩል ሰሚ እንዳጡና የድርጅቱን ኤዲቶሪያል ፖሊሲ በማይጥስ መልኩ ለክልላዊና ሀገራዊ ጉዳዮች ሽፋን መስጠት እንደቀጠሉ ስራ አስኪያጁ ተናግሯል። ድርጅቱ ኤዲቶሪያል ፖሊሲ እንዲሁም ሌሎች ማኑዋሎችና የኢትዮጵያ ብሮድካስት አዋጅ እንደሚለው ከሆነ ሚዲያው 60% ለሀገራዊ ጉዳዮች ወይም መረጃዎች ሽፋን መስጠት አለበት። ፋና ግን ላለፉት 2 ዓመታት ሀገራዊ አጀንዳዎችን ወደ ጎን ትቷል ሲል ነበር የገለጸው ጋዜጠኛ መሰረት። ምክንያቱንም ሲያስረዳ ተቋሙ በአዲስ አበባና በከተማዋ ለሚገኘው የፌዴራል መንግስትን የሚመለከቱ አጀንዳዎች ሽፋን በመስጠት ክልላዊ ጉዳዮችን ረስቷል። ይህም የመንግስት ቃል አቀባይ ሆኖ እንደማገልገል እንቆጥረዋለን ነበር ያለው። ችግሩ ማስተካከያ እንዲደረግበት ከዋናው መስሪያ ቤት አመራሮች ጋር እንደተነጋገሩና ከአመራሩ ያገኙት መልስ ግን ከዚህ ለሚሰጣችሁ አጀንዳ ትኩረት ሰጥታችሁ መስራት አለባችሁ የሚል እንደሆነ ነበር የተናገረው። ወደ መጨረሻው ርዕሰ ጉዳያችን ስናልፍ ደግሞ ሌላ ከሚዲያዎች ጋር የተያያዘ መረጃ እናገኛለን። ኢቲቪና ኢቢኤስ የማጭበርበር መሳሪያ ሆነዋል በሚል ክስ ከፍተኛ ቅጣት እንደተጣለባቸው ተሰምቷል። ከ4 ዓመት በፊት ዙና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በ3 ወራት ውስጥ ሲኖትራክ ገልባጭ መኪና ገዝቶ እንደሚያስረክባቸው በኢቲቪና በኢቢኤስ የቴሌቪዥን ጣቢያዎች ባሰራጨው ማስታወቂያ ተታለው ሙሉና ግማሽ ክፍያ በመክፈላቸው መጭበርበራቸውን በግልና በተናጠል አቤቱታቸውን ሲያቀርቡ ከቆዩ ወገኖች አቤቱታ መረዳት ይቻላል። አቤቱታ አቅራቢዎቹ በኢትዮጵያ ቴሌቪዥንና በኢቢኤስ ቴሌቪዥን ዙና ትሬዲንግ መኪኖችን እንዳስመጣ በማስመሰል ባቀረበው የተሳሳተ ማስታወቂያ ተታለው የግዥ ውል መፈጸማቸውን በመናገር በሁለቱ የቴሌቪዥን ጣቢያዎች ላይ ያቀረቡት የፍትሐ ብሔር ክስ በከፍተኛ ፍርድ ቤት ጣቢያዎቹ ላይ ውሳኔ በመስጠት ተጠናቆ ነበር። ሆኖም ጣቢያዎቹ በጣምራ ባቀረቡት የይግባኝ አቤቱታ ሲመለከት የቆየው የፌዴራል ጠቅላይ ፍርድ ቤት አንደኛ ፍትሐ ብሔር ችሎት ሰኔ 30 ቀን 2012 ዓ.ም ባስቻለው ችሎት የስር ፍርድ ቤቱን ውሳኔ ማጽናቱን የሸገር ራዲዮ ዘገባ ያስረዳል።
በዚህ መሰረት ኢቲቪ፣ ኢቢኤስ እና ማስታወቂያውን ሰርቶታል የተባለው አቤኔዘር የማስታወቂያ ድርጅት በግልና በጋራ ዙና ትሬዲንግ ሰብስቦታል ከተባለው 58 ሚሊዮን ብር አንድ አራተኛውን እንዲከፍሉ ተወስኖባቸዋል። ጣቢያዎቹ ለቅጣት የተዳረጉት የዙና ትሬዲንግን የንግድ ስራ ፍቃድ ብቻ በማየት የሚሰሩትን ማስታወቂያ ትክክለኛነት ሳያረጋግጡ በማሰራጨት ለበርካታ ዜጎች መጭበርበር መሳሪያ ሆነዋል በሚል ነው። በዙና ትሬዲንግ ተጭበርብረናል የሚሉት ወገኖች ቁጥራቸው 98 እንደሚደርስ ታውቋል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።